ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በድጋሚ መጥቻለሁ። ዛሬ የፍቅር ቀን የደስታ ቀን ነው እና ለሀይሚ ለብሩክ ለሀሰን በጣም ልዩ ቀን ነው ማለት ነው። ለምን ብትሉ ያው መጀመሪያ ሀሰን ነበረ ያው የሀይሚና የመጣላቱ መንስኤ ማለት ነው። ያው እሱም ለጓደኝነቱ ያደረገው አንፃር ነው። ጓደኛውን ከመውደዱ አንፃር ለጓደኛውን እንደዚህ አይነት ውሸት መዋሸት እያየው ለምን ዋሻለሁ? ጓደኛዬ ነው፣ ወንድሜ ነው፣ የእሱ ነገር ይመለከተኛል ብሎ ነበረ መጀመሪያ ሁሉንም ነገር የተናገረው። ለዛ ነው እንጂ ሀሰን ሀይሚና ብሩክን ለመጣላት አይደለም። ለምን ግን ለምን ብሩክ አሁን ለምሳሌ እሱ የእውነት እየሆነ ለምን በውሸት ይኖራል? ለምን እያስመሰለ መኖር እስከ መቼ ምናምን ብሎ ነው ሀሰን የነገረው ማለት ነው። እና የእውነት የጓደኝነትን ጥግ ያየሁበት ለጓደኝነት ምን ያህል መስዋዕት እንደሚከፍል ያሳየ ነው። እና የፈለገው ይምጣ ጓደኝነት አይበልጥም፣ የእሱ ህይወት የኔም ህይወት ነው ብሎ ነው መጀመሪያ ሀይሚ ከመጀመሪያ ፍቅረኛው ጋር ምናምን መስሎት የተናገሩ ማለት ነው። ከዛ በኋላ ያው እውነቱን ሰማ፣ ተረዳ። ከልጁ ጋር ሁሉ እስከ መደባደብ ደረጃ ከፍጹም ጋር እስከ መደባደብ ደረጃ ደርሷል ሀሰን ማለት ነው። እና የጓደኝነትን ጥግ ያሳየው እውነታውን ሰምቶ ሀይሚም ያለውን ነገር አስረድተው ምን ብለው ነበረ voice ኡንም እያስፈራራት እንደሆነ ለብሩክ አስባ እንደሆነ ይሄን ነገር እንዳልነገረችው ምናምን ያው የዛ ጊዜ ደግሞ ሀሰን ትክክል እንዳልሰራ መጀመሪያ ምን የነበርኩ የተናገርኩት ለዚህ ነገሮችን ማስተካከል አለብኝ፣ ያበላሸሁትን ነገር ማስተካከል አልነበረብኝ። ለምን ብሩክ እንደዛ እንዲያስብ ያደረግኩት እኔ መጀመሪያ ባልነግሮ ኖሮ ይሄ ሁሉ ነገር ባልመጣ ኖሮ ዝም ብንለው ዝም ነው። ግን እኔም ደግሞ ነገር ያለው እንደ ጓደኝነት ማድረግ ያለብኝን ነገር አድርጌያለሁ እና ዛሬ ደግሞ እኔ ያበላሸሁትን ነገር ማስተካከል አለብኝ። ለምን የብሩክ ደስታ ማለት የኔ ደስታ ነው። የብሩክ ሳቅ ማለት የኔ ሳቅ ነው። እነሱ ሲፋቀሩ ደስ ይለኛል፣ ሲዋደዱ ደስ ይለኛል። እንደዚህ የሚያምር ፍቅር ያን የመሰለ ፍቅር ያን የመሰለ መዋደድ መከባበር ያለበት ነገር እንደዚህ ተበላሽቶ ማየት አልነበረብኝም እና ለዛ ነገር ሁሉ መጀመሪያ ይቅርታ ብሏል ሀሰን ማለት ነው። እና ከዛ በኋላ ደግሞ ያው ሀይሚና ብሩክን ወደ ማስታረቅ ሄዷል። ዛሬ በጣም ደስ በሚል ነገር ይመጣሉ ሀይሚና ብሩኬ ማለት ነው። እና እናንተ የሚያምርባችሁ እንደዚህ ስትዋደዱ ስትፋቀሩ ነው እንጂ no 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 እንደዚህ ለማን ብላችሁ ነው ነገሮችን ክፍተት እየፈለጋችሁ ለማን ደስ ይበለውና ነው ነገሮችን ክፍት የምታደርጉት? ሲቀጥል ደግሞ ሰኞ ጾም ይገባል። ከዛ በኋላ ደግሞ የሙስሊሞች ጾም ይገባል እና ጾም ስንጾም በእርቅ ነው መጾም ያለብን። ስለዚህ መጀመሪያ የተጣላ ሰው ነው መታረቅ ያለበት ብሏል ሀሰን። ሲቀጥል ቂም ይዞ ጸሎት ቂም ይዞ ጸሎት ቂም ይዞ ጸሎት ምን ይዞ ቂም ይዞ ጸሎት ምን ይዞ አላቅም፣ እንደዛ የሚባል ተረት አለና ቂም ይዞ ጸሎት ስለማይቻል በክርስትናም በኛ ታረቁ። እግዚአብሔር ጸሎታችን የሚሰማው ስንታረቅ ነው። እናንተ ደግሞ ተዋደዱ፣ አበባ ፍኩ። ለዛ እኔ ነበር ለዛ ሁሉ ነገር የሆንኩት፣ አሁን ደግሞ እኔ አስታርቃችኋለሁ ብሎ ዛሬ ሀሰንዬ ሽማግሌ ሊሆን ነው። አይ ሀሰን፣ አይ ሀሰን፣ አይ ሀሰን፣ አይ ሀሰን፣ እስቲ ሽማግሌ ስትሆን ያምርብሃል አያምርብህም በሚለቀቀው ቪዲዮ እናያለን። ሀሰን ትልቅ ሰው ትለያለህ። ያው ሀይሚም እለኝነትሽን ተይ እና እኝክ አትበይ። በቃ እልህኝነት ምንም ጥቅም አይሰጥም ለማንም ነገር ቤት ነው የሚያፈርሰው። እና አይተሸዋል በመሀላችሁ ምን አይነት እንደገባ ያለውን ነገር መቼስ ትማሪበታለሽ ብዬ አስባለሁ። እና ብሩኬም እንደዛው፣ አንተም ደግሞ ለነገሮች አትቸኩል፣ ምንም ነገር ሳታማክር የፈለገ ብትጣሉም የምትወዳትና የምታፈቅራት ሴት ካለክ ተናገር። ምንም ነገር ሳትወስን በፊት አታበላሽ። መረጋጋት ማዳመጥ ያስፈልጋል ማለት ነው። ሀይሚ ደግሞ ዛሬ ነገ ዛሬ እናገራለሁ ስትይ ነው ብዙ ነገሮች የተበላሸብሽ። አንቺም በተቻለሽ አቅም ለፍቅረኛሽ ግልጽ ያለውን ነገር ግልጽ እያረጋችሁ clear እያረጋችሁ ብትሄዱ መጣላት የለም ማለት ነው። እና ተግባብታችሁ ፍቅራችሁን ወደፊት ታዘልቃላችሁ ማለት ነው። እና እናንተ የሚያምርባችሁ እንደዚህ ደስታ ነው። ሚዲያው ያለ እናንተ አይደምቅም። ሚዲያው ያለ እናንተ አያብብም ድምቀቶች። እና ሀሰንዬ ትለያለህ፣ ትልቅ ሰው ክበርልን።
እና ሀይሚሻ እውነት በጣም ደስ ብሎኛል ዛሬ ማለት ነው። ለሀይሚና ለብሩኬ የደስታ ቀናቸው ነው። በጣም በጣም የደስታ ቀናቸው ነው ዛሬ፣ ለእነሱ ትልቅ ቀን ነው። እና ያው መታረቅ ደስ ይላል፣ ፍቅር ደስ ይላል። እና ያው ሀሰን ታውቃላችሁ ብሩኬ ነበር ሲያስታርቅ የነበረው ብዙ ጊዜ። ሀሰን ደግሞ ዛሬ በማስታረቅ ከች ብሏል ማለት ነው። ሀሰን ብዙ ጊዜ ሲንቀለቀል ሲቾኩል የሚያብር ቀበጥ ነገር ነው፣ የወንድ ቀበጥ ማለት ነው። እና ፈጣን ይቾኩላል ለነገሮች፣ ግን ያው አንዳንድ ጊዜ መሆን ያለበትን ነገር ያደርጋሉ። ያው ለጓደኛው ደግሞ ምንም ያህል መስዋዕት ቢያደርግ ምንም አይለውም። ለምን የሀይሚንም ስድብ ችሎ፣ ዱላ ችሎ፣ ንቀት ችሎ፣ በቃ ማንቋሸሽ ችሎ እዚህ ሆኗል። ብሩኬ እንኳን ምንም አላለውም። ሀይሚ ግን በጣም እንትን ብሏ ነበረ፣ ጄጅ አርግተው ነበረ። አታዳምጦም፣ አንተ ነበርክ ለፍቅራችን ይሄ ሁሉ ነገር ነገር እኮ አይደለ ደስ ይበልክ፣ ይኸው ተለያየን ስትለው ነበር። እና ያው የመለያየታቸው መንስኤ ነኝ ብሎ የጥፋተኝነት መንስኤ ይሰማው ነበረ። እና ያብሶ voice ኡን ከሰማ በኋላ ሀሰን በጣም ተጸጽቷል እንደተናገረው። ለምን ብትሉ ያው ስላላስታረቀ።